ጥሩ ነው። እንግዲህ አሁን ይህ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ከላይ ከፍ ብለህ ቁጥር 2 ጀምረህ ስትመለከተው የሔዋንን ያነሳል። አየህ፣ ሔዋን በእባብ ተንኮል እንዴት ሕሊናዋ ተበላሽቶ ከእግዚአብሔር ውጭ እንደሆነች ይናገርና እናንተም ደግሞ ለአንድ ወንድ አጭቻችኋለሁ፣ እንደ ንጽሕት ድንግል ለክርስቶስ ማለት ነው፣ ለአንድ ወንድ አጭቻችኋለሁ ካለ በኋላ የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ ይላል። አየህ፣ በጣም የሚያስገርም እኮ ነው። ሰዎች ኢየሱስን እየሰበኩ ሊመጡ ይችላሉ። ትክክል። ማንንም mention እያደረግን አይደለም። አሁን በአጠቃላይ የጳውሎስን ብቻ ትምህርት ይዘን ለማውራት ያህል ማለት ነው። ስለ ኢየሱስ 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 ተብሎ ሊሰበክ ይችላል፣ ግን ሌላ ኢየሱስ ሊሆን ይችላል። ምክንያቱም ጳውሎስ ራሱ ነው ያለው። ምንድን ነው ያለው? የሚመጣው ያልሰበክነውን ሌላ ኢየሱስ ቢሰብክ። ስለዛ ከኢየሱስ ውጭ ሌላ ነገር ቢሰብክ አይደለም ያለው፣ ሌላ ኢየሱስ ቢሰብክ meaning ስሙ አለ ማለት ነው። ስሙን ይጠቀሙታል። በሰዓቱ የነበሩ እነዚህ ልዩ ወንጌል ሰባኪያን ልዩ ወንጌል ይለዋል እዛው ጋርም ያልተቀበላችሁትን ልዩ ወንጌል plus ደግሞ ልዩ መንፈስም ብሎ ይገልጻል። እና እነዚህ ልዩ ወንጌል ሰባኪያን የጌታችንን ስም ይይዛሉ። የጌታችንን ስም ይይዙና ግን ሌላ ኢየሱስን ነው የሚያስተዋውቁት ለሰዎቹ። ለምሳሌ በክርስቶስ በኩል የተሰጡ ትምህርቶችን ያጣምማሉ። አንዳንዶቹ ኢየሱስ በስጋ የተገለጠ እሱ አይደለም የሚሉም ሰዎችም ተነስተው ነበር። ክርስቶስ ላይ የክርስቶስ ማንነት ላይ የተንሸዋረረ ነገር ያላቸው አንዳንዶች ነበሩ። እና በአጠቃላይ በክርስቶስ በኩል የተሰጠንን ትምህርት ሙሉ በሙሉ ስንቀበል እውነተኛውን ኢየሱስን ይዘናል እንላለን። ልክ በኢየሱስ በኩል የተሰጠንን ትምህርት ሁሉ ስንይዝ፣ አዎ ይኸው እውነተኛው ኢየሱስን ይዣለሁ። እርሱ በምን መሰለህ የሚታወቀው? የሚወደኝ ቢኖር ትእዛዜን ይፈጽማል አለ ጌታ ኢየሱስ ሲናገር። ስለዛ ትእዛዛቶቹን ሁሉ መፈጸም መያዝ፣ እርሱ የሰጠንን ትምህርት ሁሉ አሜን ብለን ስንቀበል የኢየሱስ እንደሆነን ያኔ ይታወቃል። እሱን ደግሞ የምናገኘው በቤተ ክርስቲያን ውስጥ ነው። አስተምህሮ፣ ሃይማኖት አንዴ ለቤተ ክርስቲያን ተሰጥቷል። በዛ ውስጥ ተጸንቶ ይኖራል። አየህ፣ ቤተ ክርስቲያንን መጽሐፍ ቅዱስ የእውነት ሁሉ አምድና መሰረት ነሽ ነው የሚላት። ቅዱስ ጳውሎስ ሲናገር በመጀመሪያ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ምንድን ያለው? በእግዚአብሔር ቤት እንዴት መቆየት እንደሚገባ ጽፍልሃለሁ ይልና ቤቱ የእውነት አምድና መሰረት ነው ይላል። የእውነት pillar ና foundation፣ pillar ና foundation፣ አምድና መሰረት የምን የእውነት ቤተክርስቲያን እሱም የሕያው እግዚአብሔር ቤተክርስቲያን ነው ይላል። የሕያው እግዚአብሔር ቤተክርስቲያን የእውነት አምድና መሰረት ስለሆነች በቤተክርስቲያን ውስጥ ያሉ ሰዎች እውነተኛውን ኢየሱስን እንደያዙት ምንም አያጠራጥራቸው። ስለዛ የክርስቶስን ትምህርት የያዘ ክርስቶስን ይዟል። ዮሐንስ ሲናገር በሁለተኛ መልእክቱ ቁጥር 9 ላይ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ይላል። ስለዚህ አብና ወልድ ያለው ማን ነው ከተባለ ማን ነው? የክርስቶስን ትምህርት የያዘ ነው። ወይም ደግሞ ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 10 የመጨረሻው ቁጥር ላይ 42 ቁጥር 42 ላይ እናንተን የሚቀበል እኔን ይቀበላል አለ። ያው አሁን እውነተኛውን ኢየሱስን የምትቀበለው በማን በኩል ነው ከተባለ በሐዋርያት በኩል ወይም ደግሞ ሊሰብኩ ወደ በተላኩት በኩል። ስለዛ እውነተኛ የተላኩ ሰዎችን ካልተላኩስ እንዴት ይሰብካሉ ያለው ጳውሎስ ለዛ ነው። ስለዛ በእውነተኛነት በተላከችው ይህንን ታላቅ ተልእኮ በተቀበለች ቤተክርስቲያን ውስጥ የሚሰበከውን እሱን ስትቀበል እውነተኛውን ኢየሱስ ትቀበላለህ። እኔን የሚቀበል ደግሞ የላከኝን ይቀበላል አለ፣ አብን ማለት ነው። ሰው በቤተ ክርስቲያን ውስጥ ሲሆን እውነተኛውን ኢየሱስን መቀበልን እርግጠኛ ሆነ መናገር ትችላለህ።